ውሸቷን ነው የደላት መስላለች ኦ እንዳይከፋኝ ነው።
ሰላም ውድ የፍሪዞን ቤተሰቦች፣ ዛሬ መስከረም 9 የሙዚቀኛ ዮሐና ልደት ነው። ዮሐና የሬጌ፣ dancehall፣ Afrobeat ሙዚቀኛ እንዲሁም ግጥምና ዜማ ደራሲ ነው። ዮሐና እንኳንም ተወለድክ፣ መልካም ልደት። ከዚህ በላይ ትላልቅ ስኬቶችን እንመኝልሃለን። ዮሐና የመጀመሪያ አልበሙን በስሙ ነበር የሰየመው፣ ዮሐና በማለት። የአልበም ምስሉ አንድ ደረጃ ሀ ብሎ ሲወጣ ያሳያል። ልዑሉ ወደ ንግስና ማማ ሀ ብሎ የጀመረበት አልበም ነበር። ዮሐና ከፍተኛ ተቀባይነት፣ ተወዳጅነት አስገኝቶለታል። ዮሐና መቀሌ ዩኒቨርሲቲ የአምስተኛ ዓመት የኢንጂነሪንግ ተማሪ ነበር። አቋርጦት እዛው መቀሌ ዩኒቨርሲቲ ሙዚቃ ሊማር አስቦም ነበር። ያልጣመው ነገር ኑሮ ትቶት አዲስ አበባ ያሬድ መጥቶ ሙዚቃ ለመማር ጀምሮም ነበር። አስገራሚው ነገር እዚህም ትቶት ነው ወደ ሙዚቃ መስራት ጠቅልሎ ያዘነበለው። በእርግጥም ዮሐና አልተሳሳተም ነበር። የመጀመሪያ አልበሙ ከፍተኛ ተቀባይነት ነው ያስገኘለት። የጃማይካ ፕሮዲሰር ጄምስ ጋር ነበር Shelter የሚለው ሙዚቃ። በመቀጠልም ሁለት አስገራሚ ነጠላ ዜማዎችን አከታትሎ ለቋል። ካሳት እና እንደ ልቧ።
ላይጠቁም ያንተ ባይ የእሷም ሰው ላይ ገባ ሳላይ ፍጹም ሌላ ሳይርቅ ከኔ ቀልቧ ግማሽ ባሳቧ አይቼ ለእኔም ግማሽ ቀርባ የኛ ቤት የኛ ነው ነው እንደ ልቤ እንደ ልቧ ሳይጠቁም ያንተ ባይ የእሷም ሰው ላይ ገባ ሳላይ ፍጹም
እነዚህ ነጠላ ዜሞች ከፍተኛ ተቀባይነትን ነበር ያስገኙለት። ለእሱም ለሁለተኛ አልበሙ ተወዳጅነት ማረጋገጫ ሳይሰጡት አልቀሩም። ድንገት ነበር ያለምንም ማስታወቂያ እረፍት የተሰኘ ሁለተኛ አልበሙን የሰጠን። ሀገራችን ጭንቅ ላይ በነበረችበት ሰዓት የምንሸሸግበት፣ በሙዚቃ እረፍት ያገኘንበት ምርጥ አልበም። ዮሐና አብሮ በመስራት የሚያምን ነው። በሁለተኛ አልበሙ ከጃንዋ ሄዋን እድል፣ እንዲሁም ከፓንፈሎም Rebel፣ ከካስማሰ በርታ አስደናቂ ጥምረት ፈጥሮ ድንቅ ሙዚቃ አበርክቷል ለአድናቂዎቹ። ከጆኒ ራጋ፣ ሃይለሩት፣ ናቲማን ቀጥሎ የመጣው አብዮተኛው ዮሐና ዓለም አቀፍ ሙዚቀኛ ስለመሆንን ያስባል። የመድረክ አቀራረቡ አስደማሚ ነው። እንደ ዲጄ ቀጥታ ሙዚቆቹን remix ሲያደርግ አስገራሚ ነው። የጂጂን ነፍስ የታደለው ዮሐና ሙዚቆቹ ከህይወት የተቀዱ ናቸው። ስሜቶቹን እንጋራለን፣ አብረነው እንብሰለሰላለን። ናብሎዳ የሚለው ሙዚቃ ለዚህ ጥሩ ማሳያ ነው።
ናብሎዳ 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 ነው ያየሁት የዜ ነው።
ዮሐና የዚህ ዘመን ድምፅም ምስልም ነው። ሙዚቆቹ ጊዜውን ይመስላሉ። የፍቅር ሙዚቃ ስራዎቹ የወንዱን ወገን ሀሳብ፣ ምሬት፣ ክስ ብቻ ሳይሆን የያዙት ለሴቱም ወገን እድል ይሰጣሉ። በመጀመሪያ አልበሙ ከጸዲ ጋር ባደረገው ጥምረት ይላል የሚለው ሙዚቃ ለዚህ ጥሩ ማሳያ ነው። በሁለተኛ አልበሙም ከሄዋን ጋር ባደረገው ጥምረት እድል የሚለው ሙዚቃ ለሁለቱም ወገን ሀሳብ እድል የሰጠ ነበር። ዮሐና ጠንካራ መልእክቶችን ያስተላልፋል። አብዮተኛ ነው፣ አማጺም ነው። ለዚህ ማሳያ ከፓንፍሎም ጋር የተጣመረበት Rebel የሚለው ሙዚቃ ጥሩ ምሳሌ ነው።